ወደ መልሱ እንሄዳለን። ቅዱስ ማቴዎስ በገጸ ሰብእ ወይም በሰው ጻፉ። ድጋሜ ጻፍ እንዳትሉ። ማቴዎስ በሰው በሉ እንዲገባችሁ፣ ገጸ ሰብእ። ማርቆስ በገጸ አንበሳ፣ ማርቆስ በአንበሳ ነው። ሉቃስ በላህም፣ ዮሐንስ በንስር፣ ዮሐንስ በንስር። ማቴዎስ ሰው በሰው፣ ማርቆስ በአንበሳ፣ ሉቃስ በላህም፣ ማን እንዳልኳቸው ደግሞ ዮሐንስ በንስር። መጀመሪያ እነዚህ እንመለከታለን። ምንድን ናቸው ደግሞ እነዚህ ላህም፣ ንስር ምናምን ግራ እንዳትገቡ። የራእይ ዮሐንስ ምዕራፍ 4 ቁጥር 6 በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ ይላል። እነዚህ እንስሶች የምንላቸው አርባዕቱ እንስሳ የምንላቸው መላእክት ናቸው። መላእክት ናቸው። አርባዕቱ እንስሳ፣ አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ይሆናል። አራተኛው እንስሳ የሚበር ንስርን ይመስላል። አራቱ እንስሶች እያንዳንዳቸው ስድስት ክንፍ አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረ የሚመጣ ሁሉን የሚገዛ እግዚአብሔር እያሉ ቀንና ሌሊት አያርፉም። እንስሶቹ በዙፋኑ ላይ ለተቀመጠው ለዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡ ጊዜ ሰው